የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ በድጋሚ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። የምዕራፍ 2 የኢቲቪ 57 ዜናዎቻችንን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። ኢትዮ ቴሌኮም በተያዘው በጀት ዓመት 1298 ተጨማሪ የአገልግሎት ማዕከላትን ለመገንባት ማቀዱን አስታወቀ። የሕዝብ ተወካዮች ምክር ቤት የኢትዮጵያ መድኃኒት አቅራቢ አገልግሎት የመንግስትን የግዢ መመሪያ በሚጣረስ መልኩ የሚፈጽማቸውን ግዢዎች እንዲያስተካክል አሳሰበ። በደረሰበት የመኪና አደጋ ምክንያት ሁለት ኩላሊቶቹ ስራ በማቆማቸው ለከፍተኛ የህይወት ምስቅልቅል ስለተዳረገው አሳዛኝ ግለሰብ ታሪክም የምናጋራችሁ መረጃ ይኖረናል። ከውጭ የእስራኤልና ሐማስ ጦርነትን ተከትሎ በጋዛ ያለው የጤና ስርዓት ሙሉ ለሙሉ ሊቆም እንደሚችል የተባበሩት መንግስታት ድርጅት አሳሰበ። ከኢቲቪ 57 ዜናዎች ጋር አብራችሁን ቆዩ። የታደሰው ብሔራዊ ቤተ መንግስት ባህላዊ ቅርስን ለኢኮኖሚ እድገት አስተዋጽኦ አድርጎ ቅድሚያ የሚሰጠውን የኢትዮጵያ የቱሪዝም ዘርፍ እቅድን በማሳደግ ከፍተኛ ሚና እንደሚጫወት የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። በአንድነት ፓርክ የስኬት ስራና በከተሞች የመስህብ መዳረሻዎችን በማሳደግ አኳያ በታየው ፍላጎት ላይ በመመርኮዝ ብሔራዊ ቤተ መንግስት የሀገር ውስጥና የውጭ ጎብኚዎችን እንደሚስብም ይታመናል። የአካባቢውን የንግድ እንቅስቃሴ በማሳደግም ገቢን ይጨምራል። በቱሪዝም አጠቃላይ የእሴት ሰንሰለትም የስራ ዕድል ፈጠራን ያሰፋል። እንደ ብሔራዊ ቤተ መንግስት ያሉ ታሪካዊና ባህላዊ ምልክቶች የከተማ ልማትን በማነሳሳትና የኢትዮጵያን ዓለም አቀፍ ገጽታ በማሳደግ ረገድ ትልቅ ሚና እንደሚጫወት ነው የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ የትስስር ገጹ ላይ ያሰፈረው። ኢትዮ ቴሌኮም በተያዘው በጀት ዓመት 1298 ተጨማሪ የአገልግሎት ማዕከላትን ለመገንባት ማቀዱን አስታውቋል። የሕዝብ ተወካዮች ምክር ቤት የኢትዮ ቴሌኮም የስራ እንቅስቃሴን ገምግሟል። መለስ አምዴ ዝርዝር አዘጋጅቷል።
በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴና ሌሎች የምክር ቤት አባላት የኢትዮ ቴሌኮም ስራ እንቅስቃሴን ገምግመዋል። በመድረኩም ከአባላቱ ለተነሱ ጥያቄዎች ዋና ስራ አስፈጻሚዋ ፍሬ ህይወት ታምሩ ማብራሪያ ሰጥተዋል።
በሁሉም product ላይ በአንድ ጊዜ ነው የዋጋ ጭማሪ የተደረገው። እሱ ላይ ማብራሪያ ቢሰጡ ጥሩ ነው። I think ህዝቡም ይህንን ጉዳይ እኛ መሰብሰባችንም ጭምር ይፈልጋል።
ኢትዮ ቴሌኮም operate የሚያደርገው በርካታ ቅድም የምትጠይቋቸው ማስፋፊያዎች ከውጭ በውጭ ምንዛሬ ነው የሚያመጣው። ለምሳሌ ከ macro economic policy change በፊት በ58 ብር ስንገዛ የነበረ ነገር ዛሬ የምንገዛበትም የምታውቁት ነው። ስለዚህ ምንም አይነት price ሳይጨምር መቀጠል አልቻላችሁም ወይ ያላችሁ እንደሆነ ምናልባት አገልግሎቱም እንዲቋረጥ ነው የምናስገድደው። Profitability ን እያረጋገጠን ካልሄድን business continuity compromised ነው የሚሆነው በከፍተኛ ሁኔታ። ምክንያቱም እንዳልኳችሁ ኢትዮ ቴሌኮም በበጀት የሚተዳደር ተቋም አይደለም። በአመት ከ generate ከሚያደርገው revenue በላይ ነው በእቅድ እንግዲህ ከ1.1 ቢሊዮን በላይ ዶላር የሚፈልግ ኢንቨስትመንት አቅዶ እየሰራ ያለው። ይሄ ከፍተኛ ኢንቨስትመንት ይጠይቃል። ስለዚህ source of financing እያፈላለግን እየሰራን ያለ ነው። ትርፋማ ሆኖ መቀጠል ግን መልሶ invest እንዲያደርግና እናንተም ያነሳችኋቸውን ጥያቄዎች ለመመለስ አቅሙን የፋይናንስ አቅሙን ማጠናከር አለ።
በገጠር ቀበሌዎች
ኔትወርክ 1298 በዚህ 298 በዚህ ዓመት እቅድ ከተያዙት አኳያ ክፍተት ያለባቸው ተለይቶ ከመስጠት አኳያ 496 ደግሞ በገጠር ቀበሌ ተደራሽ ተደርጓል ቀበሌዎች በሚለው እነዚህ ተደራሽ ፓይሌት የተደረጉ በቪዲዮ ያየናቸው እንዴት ነው ተደራሽ የሚደረገው? ቅድሚያ የሚሰጣቸው የመሬት አቀማመጣቸው ምቹ ያልሆኑ ቦታዎችን እንዴት ነው የሚለዩት? ይህንን ከ fairness አንጻር እንዴት ይታያል የሚለው በተቋሙ መልስ ቢሰጠኝ የሚል ሀሳብ አለኝ።
ዋናው ውስንነታችን እነዚህ አካባቢዎች ኢንቨስትመንት ይጠይቃሉ። ከኢንቨስትመንት አንጻር priority ሰጥታችሁታል ወይ፣ ትኩረት ሰጥታችሁታል ወይ ካላችሁ ቀድመንም ከጥያቄዎቹም በፊት 496 በመግቢያ ላይ በሪፖርቱ እንዳቀረብኩት እንግዲህ ማስፋፊያ ይዘናል። እነዚህ ቀበሌዎች ናቸው፣ ወረዳዎች ናቸው፣ ከከተማ ውጪ ያሉ ናቸው። ስለዚህ ቀመር አለው። Randomly እየተነሳን አይደለም የምንሰራው። ይህንን ቀመር ታሳቢ ባደረገ ፍትሐዊ በሆነና አካታች በሆነ መልኩ ለመስራት ነው ከፍተኛ ጥረት እያደረግን ያለ ነው።
በግጭትና በጦርነት አካባቢዎች ተከታታይ የሆነ የኢንተርኔት blackout፣ የኢንተርኔት መቆራረጥ ችግር አለ። ጦርነትና ግጭት ባለባቸው አካባቢዎች ደግሞ ሰዎች ከቦታ ቦታ ተንቀሳቅሰው payment ኦችን መፈጸም በማይችሉበት ሁኔታ ኢንተርኔት በሚዘጋበት ጊዜ physically አካላዊ ተጋላጭ እያደረግናቸው ነው ማለት ነው ለግጭቶች። ስለዚህ ይህ ጉዳይ መሰረታዊ የዜጎችን መብትም የሚጋፋ ጉዳይ ስለሆነ ለምንድን ነው የሚቋረጠው?
ከ security ጋርም ተያይዞ የተነሱ አንዳንድ ቦታዎች ግጭት ሲኖሩ ለሚቋረጡ ኢንተርኔት ኢትዮ ቴሌኮም አገልግሎት ሰጪ ነው። ኢንተርኔት ጋር ተያይዞ ለሚደረጉ እንዲህ አይነት እንትኖች ደግሞ ሌላ ተቋም ነው የሚመለከተው እና የሚመለከተው ተቋም ጋር ጥያቄዎትን ወይ ቢያቀርቡ ወይ ውይይት ቢያደርጉ የተሻለ ነው እላለሁ ማለት ነው።
የቴሌኮም አገልግሎትን ተደራሽ ለማድረግ የፋይናንስ አቅርቦት መሰረታዊ ጉዳይ በመሆኑ በበጀት ዓመቱ የተያዙ እቅዶችን ለማከናወን ተቋሙ በራሱ መንገድ በጀት የሚያፈላልግ ይሆናል ብለዋል ዋና ስራ አስፈጻሚዋ።
እንኳን 1296 የሚሆነው በዚህ ዓመት የያዝነው ማስፋፊያ እንደው ምን ያህል ገንዘብ ይጠይቃል በትንሹ ካላችሁኝ 1.1 ቢሊየን USD ይጠይቃል። ኢትዮ ቴሌኮም እንደምታውቁት በበጀት የሚተዳደር ተቋም አይደለም። በርትቶ ጠንክሮ ሰርቶ ከሚያገኘው profit መልሶ ደግሞ invest ያደርጋል።
በሌላ በኩል ተቋሙ በ2017 በ500 ከተሞች የ 4G ኢንተርኔት አገልግሎትን ተደራሽ ለማድረግ ማቀዱንም አስታውቋል።
የሕዝብ ተወካዮች ምክር ቤት የኢትዮጵያ መድኃኒት አቅራቢ አገልግሎት የመንግስትን የግዢ መመሪያ በሚጣረስ መልኩ የሚፈጽማቸውን ግዢዎች እንዲያስተካክል አሳሰበ። አገልግሎቱ በበኩሉ የግዢ መመሪያው የመድኃኒትን ልዩ ባህሪ ታሳቢ ያላደረገ በመሆኑ ለመፈጸም መቸገሩን ነው የገለጸው። የኢትዮጵያ መድኃኒት አቅራቢ አገልግሎት የክዋኔ ኦዲት ሪፖርት ለምክር ቤቱ ቀርቧል። መስከረም ቸርነት ዝርዝር አላት።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ መድኃኒት አቅራቢ አገልግሎት የመድኃኒት አቅርቦት ሰንሰለት አስተዳደር አፈጻጸምን በተመለከተ የተከናወነ የክዋኔ ኦዲት ሪፖርትን ገምግሟል። የፌዴራል ዋና ኦዲተር መስሪያ ቤት የኢትዮጵያ መድኃኒት አቅራቢ አገልግሎት ከ2013 እስከ 2015 ዓ.ም አጋማሽ ባካሄደው የክዋኔ ኦዲት አገልግሎቱ ከመመሪያ ውጪ ግዢ ስለመፈጸሙም ገልጿል።
አገልግሎቱ የመንግስት ግዢ መሪዎችን መሰረት በማድረግ የራሱን ዝርዝር የግዢ መመሪያ አለማዘጋጀቱንና ያዘጋጀው መመሪያ የመንግስትን የግዢ መመሪያን የሚጣረስ መሆኑን የኦዲት ሪፖርቱ ይገልጻል። ለምን የግዢ መሪዎችን መሰረት ያደረገ መመሪያ በማዘጋጀት በሚመለከተው አካል እንዲጸድቅ እንዳልተደረገ ማብራሪያ ይሰጥበት።
የግዢ መመሪያው ትልቅ የመድኃኒትን ልዩ ባህሪ ታሳቢ ያደረገ ባለመሆኑ ትልቅ ተግዳር ሆኖ ቆይቷል። ነገር ግን የመንግስት ግዢ ንብረት አስተዳደር ባለስልጣን አዋጅ ቁጥር 1333ን መነሻ በማድረግ የመድኃኒት ልዩ ባህሪን የዓለም አቀፍ ተሞክሮን ከግምት በማስገባት የግዢ ረቂቅ መመሪያ ተዘጋጅቶ ለሚመለከተው አካል ተልኳል። ሲጸድቅ ወደ ተግባር የምንገባ እንደሆነ ነው።
አገልግሎቱ ጊዜ ያለፈባቸው መድኃኒቶችን በሚያስቀምጥበት ቦታና አወጋገድም ክፍተት ያለበት ስለመሆኑ ተነስቷል።
በናሙና በታዩ ቅርንጫፎች የመጠቀሚያ ጊዜያቸው ያለፈና አገልግሎት የማይሰጡ መድኃኒቶች እስኪወገዱ አገልግሎቱ ከሚሰጡ መድኃኒቶች ተለይተው ለብቻ የሚቀመጡበት ስፍራ ያልተዘጋጀላቸው መሆኑን የኦዲት ሪፖርቱ ያሳያል። ለምን የመጠቀሚያ ጊዜያቸው ያለፈ መድኃኒቶች ለብቻ እንዳልተቀመጡና ከግኝቱ በኋላ የተወሰደ እርምት ካለ ማብራሪያ ይሰጥበት።
ኬሚካል፣ ላቦራቶሪ፣ reagent ለብቻው ነው መጋዘን አለው ለብቻው። እነሱም አይቶታል። በኦዲት ጊዜ ዋና መስሪያ ቤት ለብቻ ነው ያለው። ወደ ቅርንጫፍ ስንልክ ግን አንዳንድ መጋዘን ነው ያለ ነው ቅርንጫፍ ላይ። ስለዚህ የተለየ ስፍራ የምንለው ለብቻ የተቀመጠ ትንሽ ቦታዎች ናቸው። በዛ ደረጃ ግን አንድ መጋዘን ውስጥ ያሉት እና ይሄን በ mesh በመለየት የምናስተካክለው ነው። በኦዲት ግኝቱም ተቀብለን የምናሻሽለው ነው።
የመድኃኒት ማከማቻ መጋዘኖችና ማጓጓዣ ጥራታቸውን አለመጠበቅ በኦዲት ግኝት ሪፖርቱ የተመላከተ ሌላ ጉዳይ ነው።
ለምን የአየር ጸባይ የሚስማሙ መጋዘኖች እንዳልተገነባና ከሪፖርቱ ላይ ከግኝት በኋላ የተደረገ እርምት ካለ ይጠቀስ።
በተበታተነ ቦታ ያለው ቅርንጫፍ ወይም ደግሞ መጋዘንን አንድ ላይ ሰብስቦ በአንድ አይነት ኦፕሬሽን መምራት የሚቻልበት ነው። ይሄን አቅርበናል። ወደ 100 ሚሊዮን ዶላር ነው የሚጠይቀው። እነኚህም መጋዘን ለመገንባት support እንዲያደርጉ ለገንዘብ ሚኒስቴር አቅርበናል። አሁን ያለው የኦዲት finding ኦች መነሻ ከዛ ስለሆኑና ይሄን በዛ ማስተካከል አለብን።
አገልግሎቱ በሚፈልገው ልክ የተገነቡ እንትኖችን ላያገኝ ይችላል። ውስጥ material ኦችን ግን ወጪ አውጥቶም ማስተካከል መቻል አለበት።
ግኝቶቹ ከግዢ ጋር ያሉት አጠቃላይ ተመሳሳይ ናቸው። ግን አሁን ያየሁት ለውጥ ምንድን ነው? ግኝቱን የራስ አድርጎ ለእነዚህ ግኝቶች ምላሽ ለመስጠት የተሄደበት ርቀት እኔ በዛ በጥሩ ጎኑ ያዋለው ይህን የበለጠ አጠናክረው እንዲቀጥሉበት ለማለት እፈልጋለሁ።
የመድኃኒት ጥራትና ደህንነት የሕይወት ጉዳይ መሆኑን ባገናዘበ መልኩ አገልግሎቱ የተገኘበትን የኦዲት ግኝት በአፋጣኝ እርምት ሊወስድበት እንደሚገባም ቋሚ ኮሚቴው አሳስቧል።
በሐዋሳ የተከናወነው የመጀመሪያው ምዕራፍ የኮሪደር ልማት የከተማዋ ውበት ላይ ድምቀት መጨመሩና ባዩት ነገርም መደሰታቸውን ከተማዋን የጎበኙ የተለያዩ መገናኛ ብዙኃን ጋዜጠኞች ገለጹ። የኮሪደር ልማቱ ከተማዋን ለነዋሪዎቿ ምቹና ለቱሪስቶችም ይበልጥ ተመራጭ እንድትሆን ያደርጋታልም ብለዋል። መሰል ስራዎች ተጠናክረው እንዲቀጥሉ ህብረተሰቡ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ነው ጋዜጠኞቹ የጠየቁት። ፈቃድ ባለማየሁ ከጋዜጠኞች ጋር ቆይታ አድርጎ ነበር። አስተያየታቸውን አብረን እንከታተል።
ሐዋሳ ቀደምም ብላ ያማረችና የተዋበች ከተማ ናት። አሁን ደግሞ ከኮሪደሩ ጋር ያማረ ውበት እንዲኖራት እድልን የሰጠ ነው። በርካታ የሰዎች እግረኛ መንገዳቸውን ጠብቀው እንዲሄዱ የሚያደርግ ሳይክሎች ለብቻ የሚጓዙበት መንገድ፣ ሰፊ አስፓልቶች መፈጠራቸው ሰዎች ያለ ጭንቅንቅ እንዲጓዙ እድልን የሚሰጥ ነው።
አንደኛ ለከተሞች ውበት፣ ቱሪስቶች ሲመጡ አታፍርም። ያለው የመንገዱ ስታንዳርድ፣ ሆቴሎች፣ የተለያዩ infrastructure ኦች እየሰፉ የመጡበት ሁኔታ ነው ያለው እና የሐዋሳን ስመለከት ዛሬ እንደዚህ ሐዋሳ ደምቃ በመጀመሪያው ዙር ይሄ የኮሪደር ልማት በዚህ መልክ ተሰርቶ ህዝቡ እንደምታየው የተለያዩ እንቅስቃሴዎችን እያደረገ እየተዝናና ያለበት ሁኔታ ነው ያለው እና እጅግ በጣም እኔ አስደስቶኛል።
የተለያዩ የቱሪስት መስህብ ስፍራዎችን በውስጧ አምቃ የያዘች ከተማ ነች የሐዋሳ ከተማ። ይህ የኮሪደር ልማት ደግሞ አዲስ አበባ ላይ የተጀመረ ሌላኛዋ ከተማም ሐዋሳ ሆናለች። የተለያዩ የሀገራችን ክፍሎች እንዳሉ ሆነው ሐዋሳ ላይ የኮሪደር ልማቱ መምጣቱ ምናልባት ከተማዋ ላይ ድርብ ውበት ጨምሮላታል።
የከተማው ሕዝብ በሙሉ ልጆቹን ይዞ ወጥቶ እያየው ነው እና እነዚህ ነገሮች ተጨማሪ ውበትን ነው፣ ከውበትም በላይ ሌላ የቱሪዝም ግብአት ሆኖ ነው የሚያገለግለውና ያንን ማየት ችያለሁ። በጣም ቆንጆ ነገር ነው የተሰራው።
የልማት ስራዎች መልሶ የሚጠቅሙት ህብረተሰቡን ነው፣ generation ኑ ነው የሚጠቅመው። ዛሬ የተሰራ ነገር የሚቀጥለውን generation ይጠቅማል፣ ያግዛል፣ ኢኮኖሚን ያግዛል። በአጠቃላይ መንግስት ብቻ ሳይሆን ህብረተሰቡ መንግስትን በልማት ስራ ደግፎ ለተያዘለት ዓላማ ማድረስ አለበት ብዬ
በአማራ ክልል ማዕከላዊ ጎንደር ዞን የመንግስትንና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች በሰራባ ተሃድሶ ማሰልጠኛ ማዕከል አቀባበል ተደረገላቸው። የክልሉ ሕዝብ ወደ ነበረበት ሰላም መመለስ አለበት ያሉ ታጣቂዎችም ይህንን የሰላም ጥሪ በመቀበል ነው ወደ ተሃድሶ ማዕከላቱ የገቡት። የክልሉ ሕዝብ በዚህ ግጭት ያተረፈው ሞትና ውድመት መሆኑን በመረዳታቸው የመንግስትንና የሕዝብን ጥሪ መቀበላቸውንም ተናግሯል። የገቡበት የትጥቅ ትግል ስህተት እንደነበረ የገለጹት የመንግስትን ጥሪ የተቀበሉት ታጣቂዎቹ የበደልነውን ሕዝብ ለመካስ ዝግጁ ነንም ብለዋል። በዚህ የትጥቅ ትግል የምናተርፈው ነገር የለም የሚሉት አስተያየት ሰጪዎቹ በጫካ የሚገኙ ወንድሞቻችንም የመንግስትን ጥሪ እንዲቀበሉ መልእክት እናስተላልፋለን ብለዋል። በአቀባበሉ ላይ የተገኙት የሀገር ሽማግሌዎችና የሃይማኖት አባቶች በበኩላቸው ለክልሉ ሰላም ሲባል የመንግስትንና የሕዝብን ጥሪ መቀበላቸው የሚመሰገን መሆኑን ገልጿል። በቀጣይም የክልሉ ሕዝብ ወደ ሰላም እንዲመጣና ወደ ቀደመ ልማቱ እንዲመለስ የራሳችሁን ኃላፊነት ልትወጡ ይገባል የሚል መልእክታቸውንም አስተላልፈዋል። የሃይማኖት አባቶቹና የሀገር ሽማግሌዎቹ።
ወደ ውጭ ዜና ስናልፍ የእስራኤልና ሐማስ ጦርነትን ተከትሎ በጋዛ ያለው የጤና ስርዓት ሙሉ ለሙሉ ሊቆም እንደሚችል የተባበሩት መንግስታት ድርጅት አሳሰበ። እስራኤል በጤና ተቋማት ላይ በምትፈጽመው የአየር ላይ ጥቃት ምክንያት የሰብአዊ ቀውሱ ሊባባስ መቻሉንም ተመድ አስታውቋል። በሌላ በኩል ጉዳት የደረሰባቸው ፍልስጤማውያንን ለማከም የሕክምና ቁሳቁሶች ወደ ጋዛ እየገቡ ባለመሆኑም የሰብአዊ ቀውሱ የከፋ እንዲሆን አድርጎታል ሲል ተመድ አስታውቋል። በተለይ በጋዛ ሰሜናዊ አካባቢ አገልግሎት ላይ የነበሩት ሆስፒታሎች በእስራኤል ወታደሮች መውደማቸውን የተባበሩት መንግስታት ድርጅት ነው ያስታወቀው። በዚህም ሳቢያ በሆስፒታሎች ሕክምና ሲያገኙ የነበሩ ፍልስጤማውያን ሕይወታቸውን ለማዳን መሸሻቸው ነው የተጠቆመው። በጋዛ እየተባባሰ የመጣውን የሰብአዊ ቀውስ ለመቀነስና የዜጎችን ሕይወት ለመታደግ የዓለም አቀፉ ማህበረሰብ ሊረባረብ እንደሚገባ የተባበሩት መንግስታት ድርጅት ጥሪ አቅርቧል። ዘገባው የቲአርቲ ወርልድ ነው።